ሰላም ሰላም ውድ ተመልካቾቼ፣ እንደምን አድራችኋል? ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው YouTube channel የተለያዩ ኢኮኖሚ ነክ መረጃዎችን ይዤላችሁ የመጣሁኝ ነው። እንግዲህ በየደቂቃው ነገሮች ቶሎ ቶሎ እየተለዋወጡ ነው። መያዝ እስከሚከብደን ድረስ ነገሮች ቶሎ ቶሎ እየተቀያየሩ ነው። እንግዲህ አዲሱ የማክሮ ኢኮኖሚ ፖሊሲ በወጣ በ12 ሰዓት በማይሞላ ጊዜ ውስጥ እንግዲህ የዶላር ዋጋ ከ58.63 ሳንቲም ብር ተነስቶ ወደ 76.23 ሳንቲም ብር ተቀይሯል ማለት ነው። ወይ ደግሞ የብር value depreciate አድርጓል፣ የዶላር value ደግሞ ጨምሯል ማለት ነው። እስኪ ዝርዝር መረጃውን አብረን ለማየት እንሞክር። እንግዲህ የኢትዮጵያ ንግድ ባንክ ከቀናት በፊት ባወጣው መረጃ መሰረት 1 ዶላር የሚገዛበት 57.48፣ የሚሸጥበት ደግሞ 58.63 የኢትዮጵያ ብር እንደነበረ፣ ፓውንድም እንዲሁ 70.67 የሚገዛበትና 72.08 የሚሸጥበት እንደነበር ሲያስታውቅ ቆይቶ ነበረ። አሁን ዛሬ ግን በወጣው አዲሱ መረጃ መሰረት 1 ዶላር የሚገዛበት ብሔራዊ ባንክ 74 ብር ነጥብ 73፣ የሚሸጥበት ደግሞ 76.23 ሆኗል ማለት ነው። ስለዚህ የዶላር ዋጋ ከ58.63 ተነስቶ ዛሬ 76.23 ጨምሯል ማለት ነው። 12 ሰዓት ባልሞላ ጊዜ ውስጥ እንግዲህ ይህን ያህል ጨምሯል። ነገር ግን ከዶላር በላይ በጣም በከፍተኛ ሁኔታ የጨመሩት የሌሎች ሀገራት ብሮች ናቸው። በሚጠበቅ መልኩ የሌሎች ሀገራት ብሮች በከፍተኛ ሁኔታ ጨምሯል። ለምሳሌ ያህል የኩዌት ዲናርን ብንወስድ የኩዌት ዲናር ከዚህ በፊት ይገዛ የነበረው በ179.58፣ ይሸጥ ደግሞ የነበረው በ183.17 ነው በ cash ሲሆን፣ transaction ደግሞ ሲሆን የሚሸጥ የነበረው በ191.80 ነበረ። አሁን ላይ ግን እየተሸጠ ያለው በ249 ብር ነው ማለት ነው። እንግዲህ ልዩነቱን እዩት። ከዚህ በፊት የነበረው በ191 ነው በ transaction ሲሆን አሁን ደግሞ በ249 ነው። እንግዲህ ይህንን ማስላት ይቻላል። በ191 እና በ249 መካከል ያለው ልዩነት ማየት ይቻላል። Almost ወደ 60 ብር የሚጠጋ አካባቢ ልዩነት፣ 58 ብር በላይ ልዩነት አምጥቷል በ12 ሰዓት ውስጥ ብቻ ማለት ነው። ሌሎቹንም እስኪ እንያቸው። የፓውንድ ስተርሊንግን ብናይ ከዚህ በፊት 75.48 ነበረ። አሁን ላይ ግን 98.13 ሆኗል ማለት ነው። እንግዲህ ከ75 ብር ተነስቶ 98 ብር አካባቢ ገብቷል ማለት ነው። ወደ 23 ብር አካባቢ ጭማሪ አሳይቷል ማለት ነው። ዩሮን እንይ። ከዚህ በፊት የነበረው 63.53 ነው። አሁን ደግሞ 82.65 ገብቷል ማለት ነው። ስለዚህ ከ63 ተነስቶ በ12 ሰዓት ውስጥ ብቻ 82.65 ገብቷል። እንዲሁም የስዊዝ ፍራንክን ብናይ ደግሞ ከ60 መጀመሪያ ላይ ከነበረበት ከ66.75 ተነስቶ አሁን ወዳለበት ወደ 86.78 መጥቷል ማለት ነው። እንዲሁም በተመሳሳይ የቻይና ያንንም ብናይ ከ8.12 ወደ 10.5፣ ከ2 ብር በላይ ጨምሯል ማለት ነው። ወደ ዩናይትድ አረብ ኤምሬት ድርሃም ስንመጣ ከዚህ በፊት ከነበረው 15.96 አሁን ወደ 20.75 መጥቷል። Almost በ5 ብር አካባቢ ጨምሯል ማለት ነው። ስለዚህ ከዶላር ጋር በተያያዘ የሁሉም ሀገራት የውጭ ምንዛሬ ተመኖች ተቀይረዋል። በ12 ሰዓት ውስጥ ይህን የሚያክል ለውጥ መጥቷል። አይናችንን ጨፍነን በገለጥን ቁጥር ከፍተኛ የሆኑ የኢኮኖሚ ለውጦች እየመጡ ነው። እንግዲህ እነዚህ የራሳቸው የሆነ ጥቅምም ጉዳትም አላቸው። ከዚህ በፊት የተከታታይ ቪዲዮዎችን upload አድርጌ ነበረ። አንደኛ አራቱ ዋና ዋና የማክሮ ኢኮኖሚ ፖሊሲዎች እና የብር የውጭ ምንዛሬ ተመን የመጨረሻው ሰዓታት በሚል የለቀኩት ቪዲዮ አለ። አዲሱ በገበያ ላይ የሚመሰረተው የውጭ ምንዛሬ ተመን ስርዓት በኢኮኖሚያችን ላይ የሚኖረው ጥቅምና ጉዳት በሚል የሰራሁት ቪዲዮ አለ። ስለዚህ እነዚህን ቪዲዮዎች ወደኋላ ተመልሳችሁ በማየት መወያየት እንችላለን። ቻናሉ Economics and Mathematics by ሀብታሙ ነው። ይህን channel like ማድረግ፣ share ማድረግ፣ subscribe ማድረግ እንዲሁም ደግሞ አሁኑኑ subscribe ማድረጋችሁን ደግሞ እንዳትረሱ አሳስባለሁ። ብዙ ጥቅሞችን ታገኛላችሁ የሚል ተስፋ አለኝ። በጣም አመሰግናለሁ። Thank you። እየተከታተልኩኝ መረጃዎችን ማድረሳችሁ ነው የሚሆነው።